መቼም በዚህ ዘመን መስተፋቅር የሚባለው ነገር አይኖርም አይደለ? ለዛውም ደግሞ በዚህ በሰለጠነ ከተማ ላይ።
አንቺ ምንድን ነው የምትይው? እሱ ነገር ካፈ ታሪክ የዘለለ ነገር አለው እንዴ?
እኔ እንጃ፣ እኔ አላውቅም። ያፌት ስለዚህ ጉዳይ ምን ትላለህ? ይሄ ነገር አፈ ታሪክ ብቻ ነው ወይንስ የእውነት አለ?
የባለፈው ሳምንት ያቆምነው ናታንና ኤፍራታ አንድ ክፍል ውስጥ ሆነው የናታን መኝታ ቤት ገብታ ኤፍራታ ፊቱን እየነካካቸው ደህና ነህ ግን እያለችው ነበረ። ቤዛ ደርሳባቸው ያቆምነው። ከዛ ቤዛ ሳት ጎርሳ ሳት ለብሳ ወደ ውስጥ ትገባና ምን አባሽ እያደረግሽ ነው ስትላት ናታን በጣልቃ ይገባና በመሀላቸው ሲጨቃጨቁ አይ እኔን እንደዳንኩና ደህና እንደሆንኩኝ ልጠይቀኝ ነው የመጣችው ምናምን ይላታል። እና ደህና መሆንክን እየነካካች ነው የምትነግርህ የምጠይቅክ ምናምን ብላ ቤዛ ትቀውጠዋለች። ቤቱን ሊደባደቡ ሁሉ ነበረ። ተረጋጉ ምናምን ብሎ መሀል ገብቶ ቤዛን ገላገላት። ልትመታት ሁሉ ነበረ ኤፍራታም ማለት ነው። ከዛ ኤፍራታም መስሚያ ጥጥ ሆኗል። በነገራችን ላይ ተቀይራለች ሙሉ ለሙሉ። ደህና ደሩልኝ እወዳችኋለሁ ብላ ሟሟ ብላቸው በእጇ ስትወጣ የባሰ ተንጨረጨረች ማለት ነው። ከዛ ናታን ምን ሆንሽ ነው እንደዚህ የምትሆኝ? በቃ ሄዳለች፣ ተረጋጊ። ለምንድን ነው እንደዚህ የምትሆኝው? አንቺ ያ ሁሉ ነገር አድርገሽኝ እንኳን ያው በፍቅር አሁን ባለቤትሽ ሆኜ አይደለ? ተይ እንደዚህ አታድርጊ ምናምን። እሷን ራሴ ቀስ ብዬ አዋርቻት ትሪት አድርጊያት እንትን እንድትል አደርጋለሁ ምናምን ብሎ ያው ለቤዛ ማስተባበያ ያቀረበ ማለት ነው። ወዶ አይደለም በእርግጥ። ኤፍራታ ያው በጣም ተቀይራለች፣ ሁሉንም ንቃቸዋለች ማለት ነው። በፊት እንኳን ስታወራ እንደዚህ ያልነበረችም አሁን ሙሉ ለሙሉ ነው የተቀየረችው እና ከገኒ ጋር ቁጭ ብለው እያወሩ ባለ ሰዓት ገኒ እንደውም በቃ የቤዛን ነገር ለእኔ ተዩ ምናምን እያለቻት ሁኔታዋ እንዲመቀየሯም ገርሟታል ለገኒ እና እንዳትጎዳባትም ስለምትፈልግ ያው እናት አይደለች እንትን እየመከረቻት አይነት እያለ ቤዛ ትገባለች ማለት ነው። አንቺ ምን አባሽ ነው ምናምን ነገር ብላ ትጮባታለች። ከኔ ምንድን ነው የምትፈልጊው ስትላት ኤፍራታም እኔ ከአንቺ ምንም አልፈልግም፣ ብፈልግም የወሰድሽብኝን ለመመለስ ነው እንጂ ከአንቺ ምንም የሚወሰድ ነገር የለሽም፣ የራስ የሆነን ነገር ነው ምናምን ስላታለች። ከዛ ናታን የኔና የኔ ብቻ ነው ምናምን ብላ ስትጮባት በጣም ስለናቀቻት ማለት ነው ኤፍራታ ገኒን ብቻ ማለት ነው። ሁለቱም ቆማ ገኒ ስትወጪ በሩን ዘግተሽ ውጪ ልተኛ ነው ስትል ገኒዬም ጋርዶ አይደለች ኤፍራታ በይ ውጪ ብላሻለች፣ ውጪ ላት ብላ ግፍትርትር እያደረገች ታስወጣታለች ማለት ነው። ሉሊት ፍራቻዋ በጣም ጨምሯል ቀን በቀን ማለት ነው። ሾከክ ብላ ስትገባ በሌሊት ፂ ትይዛታለች ማለት ነው። ከዛ ምንድናቸው ሾከክ እያልሽ የምትገቢ ስትላት አይ ዝም ብዬ ነው ምናምን ትላታለች። ከዛ ኤፍራታ ፈልጋሽ ነበር ስትላት ትደነግጣለች። ምን አለችሽ ስትላት ምን ትለኛለች? አይ ፈልጋሽ ነበር ነው ያልኩሽ ስትላት ፂ ማለት ነው ለሉሊት አንድ ውለታ ዋይልኝ ጽዬ ትላታለች። ምንድን ነው ስትላት ኤፍራታ ከጠየቀችሽ አላየዋትም በያት፣ ሉሊትን በቃ አላየዋትም በያት ብላ እንግዲህ እዚህ ቤት አላደሩም በይ ብላ ሾከክ ብላ ደረጃዋን ትወጣለች ማለት ነው። በጣም ፈርታታለች ኤፍራታን። ቤዛ ኤፍራታ ከክፍል ስላስወጣቻት እየተንጨረጨረች ወደ ናታን ጋር ትመጣለች። አየካት አደለ ከክፍሏ እንዴት አድርጋ እንዳስወጣች ምናምን ትላለች። ናታንን ታይ በቃ እንደዚህ አትሁኝ፣ እንደዚህ በመሆን እኮ አይደለም ልክ ነሽ፣ በቃ አንቺ ይቅርታ አድርጊልኝ ለእኔ ይላታል። ተይዟል እንግዲህ እሱ። ቤዝ ግን ተንጨርጭራ ልትሞት ነው በነገራችን ላይ ማለት ነው። በጣም እየረበሸች ነው እና በቃ የኔ ቤት ነው ይሄ ቤት፣ በቤቴ እንዴት ነው ሁሉም መጥቶ እንደዚህ የሚሆነው ምናምን ብላ በጣም በቃ ሁሉ ነገር የኔ ነው የኔ ነው የኔ ይሁን የምትለው ነገር ስላላት በጣም እየተናደደች ነው። ኤፍራታ የምትፈልገው ይሄንን ነው በነገራችን ላይ ማለት ነው። እየተሳካላት ነው። ዝምተኛ ሰው አይናገር ይባላል። አያችሁ፣ ይሄ ነው ኤፍራታ በቃ በጣም mood እየያዘችባቸው ነው። መስኮት ላይ ቁጭ ብላ ለካ ሉሊት ስትገባ ተንሿካ እያየቻት ነበርና ይሄንን ልትነግራት ወደ ክፍሏ ገብታ እየሳቀች ሉሊት እኮ መጣች ስትላት አዎ እያየኋት እኮ ነው ቀን ሙሉ እኔን ተደብቃ ነው ያለችው ምናምን ትላታለች። ከዛ ጺማ ያንቺን ስም ስጠራ እንዴት እንደሆነች ብታይ ኖሮ ኤፍራታ ትላታለች። ከዛ አዎ መደበቅ ምን እንደሚመስል ትየው፣ መሳቀቅን ትየው፣ እኔ ለእሷ ማባከነው ጊዜ የለኝም ብላ በቃ እየተዝናናች ነው የምታያቸው ማለት ነው።
ናታን በእንቅልፍ ልቡ ተኝቶ ኤፍራታ ሞታ ያያታል ተሰቅላ ማለት ነው። በጣም ያለቅሳል። በቃ ግን በህልሙ ነው ማለት ነው። እይይ ብሎ በቃ የኔ ጨረቃ በእናትሽ አትሙቺብኝ እባክሽን የኔ ጨረቃ እያለ እያለቀሰ ብንን ሲል በህልሙ ነው። አላመነም ሙላ ማለት ነው። ወደ ክፍሏ የሄዳ ኤፍራታ ክፍል ልክ ሲገባ ተኝታለች። ውሽ ተመስገን እንኳንም በህልም የሆነ ብሎ ተረጋጋ ማለት ነው። ይሄ ነገር እየከሸፈ ነው። ግድ የላችሁም እየከሸፈ ነው። ቤዛ የሰጠችው ምናምን እየከሸፈ ነው ማለት ነው፣ ለእኔ እንደሚታየኝ ከሆነ። እና ሄዶ ካያት በኋላ በቃ ተመስገን ብሎ ለበስ አድርጓት ብርድ ልብሱን ከፍቶ አይቷት ወጣ ማለት ነው ከክፍሏ። ኤፍራታ በጠዋት ተነስታ አትክልቶችን ውሃ እያጠጣች ባለ ሰዓት በቃ በትዝታ ትሄዳለች። ከናታን ጋር ያሳለፉትን ፍቅር እያስታወሰች ነበረ። ተመስጣለች እሷ ማለት ነው። ናታን ሳታስበው መቶ ኤፍራታ ብሎ ትከሻዋን ነካ ሲያረጋት ትደነግጥና ዞራ እሷ በሀሳብ ጭልጥ ብላ ሄዳ ነበር እና የያዘችውን ውሃ እንዳለ ታለብሰዋለች ማለት ነው። ከዛ በቃ ደንዘዛለች። እሱ ይተያያሉ እያፈሰሰችበት እያለ ከዛ በቃ ይተቃቀፋሉ። ከዛ በቃ የኔ ናታን ምናምን እያለች ቅፍ አድርጋ ባለ ሰዓት ቤዛ ደግሞ እላይ ቆማ ስልክ እያወራች ነበረ ለጓደኛዋ። እኔ ይሄ መድኃኒት የሰጡኝ ምንድን ነው እከካምና የሆነ ጅል እንዲሆን ነው እንዴ እኔ እንዲያፈቅረኝ እንጂ እከካም እንዲሆን አይደለም ምናምን እያለች እየተበሳጨችባት ጓደኛዋ ላይ ዞር ስትል ተቃቅፈውላታል ማለት ነው። ኤፍራታና ናታን በውሃ በስብሰው ተቃቅፏል። እንዴ ትልና እየሮጠች ደረጃውን ወርዳ ትሄድና ምንድን ነው ምናምን ስትል ድንግጥ ብለው ይለያያሉ። ከዛ ኤፍራታ በቃ ስታለያያት ተናደደች እና ምን አድርገሽብኝ ነው ከቀናት በፊት እንደዚህ አልነበረም የሚያወራኝ፣ ምን ሆነሽ ነው ምንድን ነው ያደረግሽው ብላ እንቅ አርጋ ትይዛታለች። ከዛ ምን አርገሽብኝ ነው ግን አልወድሽም ያንቺ ፍቅር ወጥቶልኛል እንዲል ያደረግሽው ስትል ቤዛ ደስ ይላታል። የኔ ናታን እንደዛ አለሽ አላፈቅርሽም ፍቅርሽ ወጥቶልኛል አለሽ ብላ ቤዛ ይህንን ስትሰማ ጮቤ ተረግጠና ወደ ናታን ጋር ትሄዳለች ማለት ነው። ግን በቃ ፍቅራቸውን በስነ ስርዓት መገላለጽ ይፈልጋሉ። ናታን አሁን ለኤፍራታ ያለው ስሜት እየገባው ነው እና ወደ ራሱ እየተመለሰ ስለሆነ ኤፍራታ በቃ የኔ ምናምን እያለች ስታወራው ቅልስልስ ነው የሚለው። ከዛ ቤዛን ሲያይ ነው የሚመለሰው ወደ ቤዛ ማለት ነው። ግራ
በዚህ በኩል ቤዛ ደግሞ ሉሊትን አላንቀሳቀስ ብላታለች ማለት ነው። ሉሊትዬ እንደ በፊቱ ወሬ ተለጥፋ መስማት እንኳን አልቻለችም። ከስር ከስር እየሄደች ምንድን ነው የምትሰሪው? ምንድን ነው የምትለጠፊው? ምንድን ነው የምትንሿከኪው? እያለች አላስቆም አላስቀምጥ ብላታለች ማለት ነው። ናታንም ይሄንን ሰምቶ አሬቺ ልጅ ምን አድርጊ ነው የምትያት? በቃ ታያት ምናምን ነገር ሲላት እንደማትለቃትና በቃ በቀል አይኗ ላይ እንደሚነበብ ራሱ ናታን እየነገራት ነው። ምን ብታረግሽ ነው የዚህን ያህል ሲላት፣ ጺም አልነግርክም አሁን የሆነ ጊዜ እነግርካለሁ አለችው። ከዛ ስለ ኤፍራታ እንዴት ውሃ በሰበሳችሁ ሁለታችሁን ብላ ስትጠይቀው በቃ በፍቅር ሰመመን ውስጥ ሆኖ በቃ ከእኔ ውሃ ስትረጨኝ ከማፈር ይልቅ ውሃው እኔን በቃ ኤፍራታ አይን ላይ የማየው ብርሃን ምናምን ሲላት ደነገጠች ጺ ማለት ነው። እንዴ ቤዛን አፍቅሬያታለሁ ምናምን ወድጃታለሁ የምትለው የመረከን ነው እንዴ? እያስመሰለን የመሰላት እስካሁን ማለት ነው። እና እንደዛ ስትለው እንዴ በዚህ ቀለዳል እንዴ ምን ሆነሽ ነው ምናምን፣ ግን አሁን አሁን ከሰመመን የምነቃ ያህል ይሰማኛል ሲላት ጠርጥራለች። ቤዝዬ ጠርጥራለች። መናገር አልፈለገችም እንጂ በቃ በተለይ ቤዝናት ምግብ የምታዘጋጅልኝ ሲላት ናታን በጣም ጠርጥራለች የሆነ ነገር እንዳለ፣ ግን አውጥታ መናገር አልቻለችም። ሉሊት ከቤዛ ጋር ተስማምታ በቃ ኤፍራታን ሞታም ይሁን ምንም ሆና ብቻ ከዚህ ቤት እንድትወጣ እናድርጋት ብላ እያሳመነቻት ነው። ቤዝ ግን ያው አታምናትም ሉሊትን። ነገ ደግሞ ተገልብጠሽ ከጠላቶቼ ጋር ትክጅኛለች ስትላት፣ አይ እኔ አንድና አንድ የምፈልገው ኤፍራታን ከዚህ ቤት ማስወጣት ነው ስትል፣ እኔም ይሄንን ነው የምፈልገው ብላ ሰፍ ብላ ጠገቧ ቁጭ አለች። እንግዲህ ሊተባበሩ ነው ማለት ነው ሁለት ተንኮለኞች። እንደዚህ እያወሩ እያለ መጣላቸው ያ የሚያስፈራ ሰውዬ ሰተት ብሎ ገብቶ ሰላም ሲል ልክ ሲገባ ቤዛ ብትቆምስ ማለት ነው። ከዛ ያፌትም ቁጭ በይ እኔን ለመሳም መቆም አይጠበቅብሽም ብሎ ሄዶ ሰላም አላቸው። ከዛ ሉሊትም በቃ እኔ ልሄድ ብላ ጠቀስቀስ አድርጋው ወጣች ማለት ነው።
ከዛ ለምን መጣክ አለችው ሄዳ አጠገቡ ማለት ነው። ከዛ ያፌትም ናፈቅሽኝ ገላሽ ናፈቀኝ መጣው ሲላት በጣም ደነገጠች ማለት ነው። አንተ ሰው ይሰማካል ምን ሆነክ ነው ለምንድን እንደዚህ የምታወራው ምናምን ብላ በጣም ተበሳጨችበት። እሱ በቃ እህትሽ ደግሞ መታለች አሉ አላት። ከዛ አዎ መታለች ስትለው የዛኔ ላቅሶ ላይ አይቻት በጣም ወድጃት ነበረ ምናምን ብሎ ይላታል ማለት ነው። ቤዝን ለማናደድ ነው እሱ። አቤት የናታንና የፂ ደግሞ ፍቅር እንዴት ደስ ይላል! ትክክለኛ እኮ እህትና ወንድም ነው የሚመስሉት። እንዴት እንደሚተሳሰቡ፣ እንዴት በቃ እንዴት እንደሚያቅፋት ራሱ እንዴት እንደሚሳሳላት የሚገርም ነው። እና የሁሉንም ትዝታ የሚቀሰቅስበት ይመስለኛል። እና ናታንም በቃ እያወራት ትንሽ ግልጽ ብሎ የሚነግራት ለፂ ነው ያለበትን ሁኔታ ምናምን ነገር እሷም ትረዷለች ያው ፊቱን አይታ። ከዛም ቁጭ ብለው እያወሩ ያለ ስለነ ዳጊ ስለነ ቢኒ እሱ የማያውቀውን ዳጊ አጎቱ ለዳጊ ቢኒያም አጎቱ እንደሆነ ትነግረዋለች። ከዛ ኤፍራታንም ከቤት በዳጊ ምክንያት እንዳባረራት ምናምን ነገር ስትነግረው የኔን ጨረቃ አባሯት ለመውለካ ይቅርታ ያለኝ መጥቶ ምናምን ነገር ይላል። ከዛ አንተ በዚህ አይነት ሁኔታም ላይ ሆነክ በቃ ስለ ኤፍራታ ሲያወራ still እስካሁን የቤዛ ባል ነኝ ብሎም ቢያስብ በእንደዚህ አይነት ነገር ውስጥ ቢሆንም ጨረቃ እያለ ነው የሚያወራላት ማለት ነው። አንዳንዴ ወደ ራሱ ይመለሳል እና እንደዚህ እያለ እያወራላት ነበረ ለፂ። ገንዬ ኤፍራታን ልጇን እቅፍ አድርጋ በቃ የእናትነት ምክሯን እየለገሰቻት ነው። ስለ ፍቅር ኃያልነት ታጋሽ መሆን እንዳለባት፣ ተስፋ እንዳትቆርጥና ፍቅሯንም አሳልፋ እንዳትሰጥ ታግሳ ነገሮች በጊዜ ሂደት እንደሚስተካከሉ በጣም ደስ በሚል በቃ የእናትነት ትልቅ ምክርን እየለገሰቻት ነው። ኤፍራታም ያው እየተሰማት ያለው ነገር በቃ አጋቾቹ እሷን የሚያገቷት ምናምን ነገር ናታንን አስገድደውት ነው እንጂ በቃ ፍቅሩ የወጣለት አልመሰላትም። ገብቷቸዋል። እስካሁን እንደሚያፈቅራት ነው የሚሰማት ኤፍራታም። በዚህ ላይ ደግሞ ገንዬም ደስ የሚል የእናትነት ምክሯን ለገሰቻት። ስለ ፍቅር በቃ አንድ እናት ልጇን የምትመክረውን አይነት ምክር መከረቻት። ቤዛና ያፌት ቁጭ ብለው እያለ እያወሩ እያለ ፄ ከላይ ትወርዳለች። ከዛ ሰላም ነው ምናምን ተባባሉ። እንዴት ነሽ ፄ ምናምን አላት። ከዛ ሁላችሁም አላችሁ እንዴ ሲል አዎ ሁላችንም አለን። ናታንና ኤፍራታ ሲጫወቱ ውሃ ተረጫጭተው ልብስ ሊቀይር ገብቶ ነው ስትል ቤዝ ተናደረች። እየተጫወቱ አይደለም ሆን ብላ ነው እሷ ትኩረት ለመሳብ ነው እንደዛ ያደረገችው እንጂ ናታን እኔና እኔም ብቻ ነው የሚያፈቅረው ብላ ጮኻ ስትናገራት ምን አዲስ ነገር አለ? በፊት ያፈቅራት ነበር እኮ ኤፍራታን ከአንቺ በፊት ነው የሚያፈቅራት የነበረው። ግን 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 አለቻት። ይሄ መስተፋቅር የሚባል ነገር ግን አለ እንዴ አሁንም ስትላት ደነገጠች ቤዛ ማለት ነው። ከዛ ይሄ ካፈ ታሪክነት የዘለለ ነገር አለው እንዲ ያለች ቤዛ ማለት ነው እንዳይነቃባት። ከዛ ያፌትን ጠይቀችው፣ እስቲ ያፌት ንገረኝ ምን አመለካከት አለክ ስለ መስተፋቅር ስትለው ያፌትም ያው የሴጣን ስራ አይደለ ለጊዜው ያስደስት ይሆናል፣ ከዛ ግን ነገሮች አይስተካከሉ ምናምን ሲላት አቤት ለጊዜያዊ ደስታ ብሎ ግን ራስን መሸጥ ብላ ታሽጓጥጥባታለች ማለት ነው። ቤዝም ደንግጣለች። ፂ ግን በጣም ጀግና ናት። በጣም ነው ያደነኳት ማለት ነው። በስመ አብ ለወንድሟ ያላት ነገር ግን የሚደነቅ ነው ማለት ነው። በጣም ነው በቃ እሷ ናት አሁን ያገኘችው ትክክለኛውን መረጃ እሷ ጋር ብቻ ነው ያለው። ወንድሟን እንግዲህ በጸበልም በምንም ታድነዋለች የሚል ተስፋ አለን። ምክንያቱም ነቅታባታለች። በቃ የሆነ ነገር አድርጋው እንደሆነ አሁን ገብቷታል ሙሉ ለሙሉ ማለት ነው። የዛሬው ክፍል ይሄንን ይመስላል። ናታን እስቲ በሚቀጥለው ክፍል ከኤፍራታ ጋር ይሆናል ብላችሁ ተስፋ አታደርጉም? እኔ ናፍቆኛል። ኤፍራታና ናታን እንደ በፊታቸው የሚሆኑበት ጊዜ በጣም ናፍቆኛል ማለት ነው። የሚቀጥለውን ክፍል ይዤላችሁ እስከመጣ ሰላም ሆኑልኝ። Bye bye።